እናቶች ሁላችሁም እንደምን አደራችሁ? አሁን በተነበበው በወንጌል ክፍል የማቴዎስ ወንጌል ምዕራፍ 13 ቁጥር 49 ጀምሮ ወይመጽኡ መላእክት፣ መላእክት ይመጣሉ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ሕጉን ለመጠበቅ፣ ትእዛዙን ለመጠበቅ፣ ጽድቁን መንግሥቱን ገንዘብ ለማድረግ ለተከተሉት፣ ኋላም በምግባር በሃይማኖት ገንዘብ ለሚያደርጉት የተናገረው ቃል ነው። ከማሁ ይከውን በኅልቀተ ዓለም፣ በምጽአት ጊዜ እንዲህ ይደረጋል አላቸው። ወይመጽኡ መላእክት፣ ምድራዊ ኑሯችን ሲያበቃ፣ ምግብና ሥጋ ሲያበቃ፣ የዚህ ዓለም ጣጣ፣ የዚህ ዓለም ውጣ ውረድ፣ የዚህ ዓለም ኑሮ ሲያበቃ፣ ምድር ስትጠቀለል፣ ተራሮች ሲደረመሱ፣ የሚታየው ግዙፍ ሁሉ ሲቀልጥ፣ በምጽአት በቀዳማዊ ሰዓት የምጽአቱ መሪ ፊታውራሪ መነሻ ሆነው የሚመጡት መላእክት ናቸው። ወይመጽኡ መላእክት ንቃህ መዋቲ ዘትነውም፣ አንተ የተኛ ተነስ ብለው በመቃብር ውስጥ ተልከስክሶ የነበረውን የሰውን ሥጋ የሚያነቁት ቅዱሳን መላእክት ናቸው። የምጽአቱ ሰባኪ፣ የምጽአቱ ምልክት ሆነው በአንበሳ ሆድ ያለውን፣ በባሕር የወደቀውን፣ አመድ ትቢያ የሆነውን ሥጋችንን አጥንታችንን መላእክት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ንቃህ መዋቲ ዘትነውም ብለው በተናገሩ ጊዜ አጥንታችን ሥጋችን ይሰበሰብና እንነሳለን። መላእክት ከተፈጠሩበት ዋናው ዓላማ አንዱ ነገረ ምጽአቱን ማወጅ ነው። እናም በሰው ልጆች ስለሚደረገው የጽድቅ ጎዳና በእግዚአብሔር መሪነት፣ በእግዚአብሔር አዛዥነት መስራት፣ ማከናወን፣ ማቃናት ነው። መላእክት ሲፈጥራቸው እምኀበ አልቦ ነው፣ ከምንም ነው የፈጠራቸው። እኛ የመላእክትን ተፈጥሮ ከዚህ ነው እንዲያ ነው ብለን መናገር አንችልም። ቅዱስ ዳዊት ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ መላእክቱን ነፋስ የሚላላኩትን ነበልባል የሚያደርጋቸው ቢልም መዝሙረ ዳዊት መዝሙር 4 ላይ እንደ እሳት ኃያላን ናቸው፣ እንደ ነፋስ ፈጣኖች ናቸው ለማለት እንጂ የመላእክት ተፈጥሮ ከዚህ ነው ከዚያ ነው ማለት አይቻልም። የመላእክት ተፈጥሮ እኛ አናውቅም እንጂ እርሱ ፈጣሪያቸው፣ እርሱ አስገኛቸው፣ እግዚአብሔር እንዴት እንዳስገኛቸው እርሱ ያውቃል። እኛ ግብርም ግብር ተፈጥረናል። ያለ ግብርም ግብር የተፈጠሩ አራቱ ባህርያት ከወዴት እንደመጡ እኛ አናውቅም። እሳት፣ ውሃ፣ መሬት፣ ነፋስ፣ እኛ ከእነዚህ ተፈጥረናል። እነዚህ ግን ከወዴት እንደመጡ አናውቅም። እነዚህ ከወዴት እንደመጡ እኛ ባናውቅም ባለቤቱ ግን ያውቃል። እንደዚሁም ሁሉ እኛ የመላእክትን ተፈጥሮ ባናውቅ ፈጣሪያቸው አስገኛቸው ግን እንዴት እንደፈጠራቸው ያውቃል። መላእክትን በነገድ 100፣ በከተማ 4፣ በክፍለ ከተማ 9 አድርጎ ፈጥሯቸዋል። ሲፈጥራቸውም በነገድ በነገድ አለቃ አለቃ እያደረገ ፈጥሯቸዋል። እነሆ ከመላእክት ተልእኮ አንዱ ከአማላጅነታቸው ሰው የጸለየውን ጸሎት ያቀረበውን መስዋዕት ከማቅረባቸው እንዲሁም ለተልእኮ ለረድኤት ከሚላላኩበት ከአገልግሎታቸው መካከል አንዱ በዕለተ ምጽአት አስቀድሞ መምጣት ነው። መጥተውም ይፈልጡ ኃጥአነ እማእከሌሆሙ ለጻድቃን፣ ኃጥአንን ለይተው በገሃነመ እሳት ይጥላሉ። ጻድቃንን ደግሞ ለይተው በመንግሥተ ሰማያት በክብር በመዓዛ ያኖራሉ። ቁጥር 50 ላይ ንዑ ሀቤየ ብሩካኑ ለአቡየ፣ እናንተ የአባቴ ብሩካን ወደ እኔ ኑ ሲል ይሰማሉ መላእክት። አሃ፣ እናንተ የአባቴ ብሩካን ኑ ወደ እኔ ያላቸው ጻድቃንማ መኖሪያቸው መንግሥተ ሰማያት ነው ብለው ከመንግሥተ ሰማያት ያገቧቸዋል። እናንተ ርጉማን ከእኔ ወግዱ ብሎ ኃጢአት የሰሩትን በሕጉ በትእዛዙ ያልኖሩትን አንደበታቸው ለእርግማን ሰውነታቸው ለኃጢአት ልቡናቸው ለቂም ለበቀል ያዘጋጁትን ከኔ ሂዱ ከኔ ወግዱ ሲል ሰምተው መላእክት ባለቤቱ አውራሹ ፈጣሪያቸው ወዳጃቸው ከኔ ወግዱ ብሎ ያባረራቸውንማ መቀበል አንችልም ብለው እነርሱም ከዚህ ሂዱ ከዚህ ወግዱ ብለው ከዚህ ዓለም ጨለማ 7 እጥፍ በሚጨልም የጨለማ ወደል ባለበት በገሃነመ እሳት ኃጥአንን ይጥሏቸዋል ይላል። ሀበ ሀሎ ሀከይ ወሀቀየ ስነን፣ ሀበ ሀሎ ብካይ ወሀቀየ ስነን፣ ለቅሶ፣ ዋይታ፣ ጥርስ ማፋጨት፣ ቁርጥማት፣ ትሉ የማያንቀላፋ እሳቱ ወደማይበርድ ወደ ገሃነመ እሳት ይጥሏቸዋል። እግዚአብሔር ከጻድቃን ኅብረት እንዳንለይ በሲኦል በገሃነም እንዳንወድቅ በቸርነቱ ይጠብቀን። መላእክት ሂዱ ያላቸውን ያባርራሉ፣ ኑ ያላቸውን ይቀበላሉ። የእግዚአብሔር ልጆች ክርስቲያኖች ጻድቃን ከኃጥአን ኃጥአን ከጻድቃን የሚለዩበት ጊዜ ቀርቧል። ያም አሁን ነው። ዛሬም መላእክት ጻድቃንን ቀርበው ይጠብቋቸዋል፣ ኃጥአንን ርቀው ይጠብቋቸዋል። በሕጉ በትእዛዙ የሚውሉትን አፋቸው ከምስጋና እጃቸው ከምጽዋት እግራቸው ወደ ቤተ እግዚአብሔር ከመመላለስ ልቡናቸው ከርኅራኄ ከደግነት ያራቁትን ያላራቁትን መላእክት ቀርበው ይጠብቋቸዋል። ባለቤቱ ሥላሴ አሜን ወአሜን ብሎ የወደዳቸውን መላእክት ይወዷቸዋል። ሥላሴ ያፈቀሯቸውን መላእክት ያፈቅሯቸዋል። ሥላሴ ባለሟል ያደረጓቸውን የሰውን ልጆች መላእክት ባለሟል ያደርጓቸዋል፣ ወዳጄ ይሏቸዋል። ለዛ ነው ቅድም ሰራኢው ዲያቆን ሲያዜም በምስባኩ ላይ ተአየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ፣ እግዚአብሔርን በሕግ በአምልኮት ለሚፈሩት የእግዚአብሔር መልአክ ይተአየን ዙሪያ ከቦ ይታያል። ወያድኅኖሙ ከመከራ ሥጋ ከመከራ ነፍስ ያድናቸዋል። ያለ ሥላሴ ያልወደዷቸው በሕግ በአምልኮት የማይኖሩ አንደበታቸው ከእርግማን እጃቸው ደም ከማፍሰስ እግራቸው ወደ ቤተ ጣዖት ወደ አልባሌ ቦታ ከመመላለስ ያላሳረፉ ሥላሴ ያዘኑባቸው ሁሉ መላእክት ያዝኑባቸዋል፣ ያርቋቸዋል። 40 ክንድ 80 ክንድም ቢሉ የሚጠብቃቸው መልአክ እያለቀሰ እያነባ ጌታ ሆይ ይህንን ቀስፈ እንስሳቱን፣ አራዊቱን፣ አዕዋፉን ብታስጠብቀኝ ይሻላል ሲሉ መላእክት ርቀው እየተሳቀቁ ይጠብቁታል፣ ትእዛዝ ስለሆነ ብቻ። ስለዚህ የእግዚአብሔር ልጆች መላእክት እንዲወዱን፣ መላእክት እንዲያፈቅሩን፣ መላእክት በቀን በመዓልት እንዲጠብቁን፣ ፍቁርየ እንዲሉን፣ አርክየ እንዲሉን፣ በመግባታችን በመውጣታችን ሁሉ የእግዚአብሔር መልአክ እንዲጠብቀን፣ እንዲባርከን፣ እንዲወደን፣ ባለሟል እንዲያደርገን እግዚአብሔርን መውደድ ያስፈልጋል። በእግዚአብሔር ሕግና ትእዛዝ መኖር ያስፈልጋል። በፈሪሃ እግዚአብሔር መኖር ያስፈልጋል። ለመልአኩ የሚመች ስራ መስራት ያስፈልጋል ማለት ነው። ከሥላሴ ቸርነት ከመልአኩ ከቅዱስ ሚካኤል በረከት ያሳድርብን።